አሁን ወደ መፍትሄው እየመጣ ነው። WA የምግብ ዘይት ፋብሪካ ባለቤት ከ500,000 ገበሬዎች ጋር ትስስር ፈጥረን ለፋብሪካ ግብአት ማምጣት እንችላለን፣ መስራት እንችላለን፣ የስራ እድል መፍጠር እንችላለን ተብሎ እንግዲህ ተነግሯል። አሁን ይሄ ቀደም ሲል በመግቢያ ላይ የተናገርኩት ነገር ይሄ ነው። በብዙሃን መገናኛዎች የሚነገሩና መሬት ላይ ያሉ እውነታዎች አንድ ናቸው ነው ወይ? መሬት በመንግስት ቀርቦ በቢሊዮኖች የሚቆጠር እንግዲህ በባንክ ብድርም ጭምር ተጠቅመው የተቋቋሙ ግዙፍ ፋብሪካዎች ስራ ላይ ናቸው ወይ ነው የርዕሳችን። ስለዚህ አሁን በዚህ ደረጃ ስማቸው የተጠቀሱ ኩባንያ እዚህ ስብሰባ ላይ እንዲገኙ ደብዳቤ በይፋም ልከናል፣ መድረሱንም አረጋግጠናል። ሰው እንመድባለን ካሉ በኋላ ነው የጠፉት ያልተገኙት። ይሄ ማለት እንግዲህ ለጉዳዩ ምን ያህል ትኩረት ሰጥተውታል፣ ችግራቸውን ችግርም ካለ አቅርበው መፍትሄ ማሰጠት ሲገባቸው በህዝብ ሀብት ድጋፍ የተሰራን ፋብሪካ የግሌ ነው ብሎ በር መዝጋት አይቻልም። ስለዚህ አገር አሁን ትልቅ demand ውስጥ ነው ያለችው። እየሰሩ ያሉት ሊመሰገኑ ይገባል፣ እያገለገሉ ያሉት ማለት ነው። እየሰሩ ደግሞ ያልሆኑት ደግሞ ሊጠይቁ ይገባል። አሁን ንግድ ሚኒስቴር እነዚህን አካላት እንዴት ነው ድጋፍ የሚያደርገው የሚቆጣጠረው፣ ፈቃድ ሲሰጥ ኢንዱስትሪ ሚኒስቴርም ጭምር ተጠያቂነት ሊኖር ይገባል። እነዚህ ፋብሪካዎች ብዙ ሀብት ከፈሰሰባቸው በኋላ ስራ ውስጥ ሳይገቡ ሲቀሩ፣ በር ዘግተው ሲቀመጡ፣ በነገራችን ላይ የውጭ ምንዛሪ ሁሉ ተሰጥቶ ድፍድፍ አምጥቶም እንዲያጣሩም እድል የተሰጣቸው ነበሩ። ምን ያህል አምርተው ምን ያህሉ ለህዝብ ደርሷል የሚለው መጠየቅ አለበት። አሁን ሌላም ዙር ገንዘብ እየተፈቀደ ነው። ሀገሪቱ ካላት ውስን ሀብት ላይ ነው እየተሰጠ ያለው እና ተቆጣጣሪ አካላት ስራቸውን እየሰሩ ናቸው ወይ? በግብይቱ ላይም የተነሳ ችግር አለ። አሁን ሴክስ አካባቢ በትክክል ያን መርምሮ የውሳኔ ሀሳብ እየተጠየቀበት ነው ወይ? ምርት ገበያውም የኤሌክትሪክ አገልግሎትም ስራዬን ለመስራት ያለብኝን ችግር መንግስት ሊያይልኝ ይገባል የሚለውም ካለ የመፍትሄ አካል አድርጋችሁ ለሁላችሁም አንዳንድ እድል እሰጣለሁ። ከኤሌክትሪክ አገልግሎት አንጻር ቀደም ሲል በቤት ውስጥ የተነሱ ችግሮች ከእናንተ መስሪያ ቤት አንጻር ምንድን ነው መፍትሄው የምትሉት?
እሺ፣ አመሰግናለሁ። ነብዩ በየነ እባላለሁ። ከኢትዮጵያ ኤሌክትሪክ አገልግሎት የኢንዱስትሪ ደንበኞች ኃይል አቅርቦት ማስተባበሪያ ኃላፊ ነው። በመጀመሪያ ደረጃ እንደ ኢንዱስትሪ ደንበኞች ኤክስፖርት ኢንዱስትሪዎች፣ import substitute ኢንዱስትሪዎች እና አነስተኛና መካከለኛ አምራች ኢንዱስትሪዎች በአጠቃላይ እኛ ጋር priority ያላቸው የኢንዱስትሪ customer ኦች ናቸው። እነዚህን ኢንዱስትሪ customer ኦች ስናገለግል አማራጭ ይዘን አይደለም፣ mandatory ነው ለኛ እነዚህን ኢንዱስትሪ customer ኦች ማገልገል አስገዳጅና ግዴታ ያለብን ተቋማት ነን።
ምን ያህል ርቀት ግን ትሄዳላችሁ? አሁን በቤቱ እየተንጸባረቀው ካለው አንጻር ድጋፍ እየሰጣችሁ ነው ወይ?
እሱን ነው ለማሳየት የፈለግኩት እና እንደ ጥያቄ ወይም ደግሞ እንደ ጫና ተደርጎብን በሚለው መንፈስ ሳይሆን እንደ ተቋም ተቋሙ ራሱ ህልውናው እንዲቀጥል፣ በአገልግሎት ዘርፉ እንዲቀጥል ዋነኛው backbone የሆነው customer ኣችን እኛን የሚያስቀጥለን ኢንዱስትሪ customer ኡ ነው። So ኢንዱስትሪ customer ኡን ማገልገል አንደኛ አቅማችን sustain ለማድረግም ዋነኛ customer ኣችን ወይም ደግሞ potential ኣችን ስለሆኑ mandatory ነው የምንለው ለዛ ነው። ሁለተኛው ነገር
እንደ በመርህ ደረጃ ሊኖር ይችላል፣ መገለጫዎቹ ግን አሉ ወይ ነው። አሁን ጩኸት ከመቀነስ
ለሱ መገለጫው አንደኛው ኢንዱስትሪ customer ኡን ብቻ የሚያገለግል support የሚያደርግ በዋናው መስሪያ ቤት፣ በክልሎች፣ በ nearby district ኦች፣ በአቅራቢያ district ኦች ኢንዱስትሪ customer ማስተባበሪያ ቢሮዎች አሉን።
እየሰሩ ነው፣
እየሰሩም ተግባራዊም እያደረጉ ያሉ ማለት ነው።
ታዲያ ለምንድን ነው
ሁለተኛው ነገር አዎ ሁለተኛው ነገር መታወቅ ያለበት መነሻ የሌላቸው አንዳንድ source ኣቸውን የማናቃቸው ጩኸቶች፣ escalation ኦች ይነሳሉ። እነሱ የሉም ማለት አይደለም። ነገር ግን እየተደረገ ያለው በተቋም ደረጃ እየተደረገ ያለውንም ጥረት understand እንዲደረግልን ነው የምንፈልገው። ሁለተኛው ነገር ይህንን customer ስናገለግል
ይቅርታ፣ አሁን እየተገለጸ ያለው ነገር የእናንተን አሰራር ነው። ቤት ውስጥ የተንጸባረቀ ችግር አለ፣ የኃይል መቆራረጥ አለ ተብሏል። ምናልባት ቀደም ሲል የእርስዎ ባልደረባ ያነሱት እኮ የተሻለ ነው። አሮጌ መስመሮች በመሆናቸው ችግር እየተፈጠረ እንጂ እኛ ከአገልግሎት አንጻር አይደለም፣ እሱን ለማሻሻል እየሞከርን ነው ብለው ማሳያ ነገር ገልጸውልናል። ለምሳሌ አማሬሳ አካባቢ የአሮጌ መስመር ችግር ነው ተባለ፣ እሱም በአዲስ መቀየር ነው መፍትሄው የሚሆነው። በመርህ ደረጃ እናንተ አደረጃጀታችሁ ትክክል ነው፣ መንግስት ስለሚያዛችሁ እንደዛ ትደራጃላችሁ። ምን ያህል ችግሩን ትረዱታላችሁ ነው ዋናው ነጥብ። የህልውና ጉዳይ እየሆነ ነው። ዘይት ዛሬ ትልቅ ፖለቲካ ሆኗል። አንድ የዘይት ፋብሪካ መስራት አለመስራት ማለት ትልቅ issue መሆኑን ተረድታችሁ
እሱን ነው በጣም በትክክል understand
ምናልባት ለመስራት ችግር ካለባችሁ እንድትናገሩ
እሱን ነው። አሁን አንደኛ ነገር ሁለት ሶስት ጥያቄዎች አሉ እንደ customer ኡ ካየን፣ አንደኛው የኃይል መቆራረጥ ጥያቄ ነው።
ሁለተኛው የማስፋፊያና አዳዲስ power የሚፈልጉ ኢንዱስትሪዎች ናቸው። የኃይል መቆራረጡ ዋነኛ ምክንያት የ substation ኖችና የ transmission ኖች limitation ያለባቸው area ዎች ናቸው። Saturate ያደረጉ substation ኖች አሉ።
ስለዚህ ተጨማሪ substation ለመገንባት የሚያስችል በጀት ከሚመለከተው አካል ይመደብ ነው።
ይመደብ።
አንዱ ይሄ ነው። እንደዚህ እያለ እንድናቀርበው ነው። ችግሩን already ስለሰማን መፍትሄ የሚሆን አሁን በእናንተ በኩል ከአቅማችሁ በላይ የሚሆን መንግስት አሁን ቀደም ሲል የውጭ ምንዛሬ ትኩረት ሊሰጠን ይገባል። እኛም 60% ያህል ምንቀይራቸው እቃዎች ከውጭ ስለሚገቡ ልክ እንደ ሌላው ሴክተር እኛም የምንሰራው ቁልፍ ነውና መንግስት ትኩረት ይስጠን፣ ቶሎ ቶሎ እንድናገለግል ተብሏል። በዛ ልክ ቶሎ ቶሎ ፈጠን አድርገን እናቅርበው።
ትክክል ነው። እና እነዚህ saturate ያደረጉ substation ኖች upgrade ይፈልጋሉ። እሱ ደግሞ ፋይናንሱ ላይ ያለው ክፍተት እና ከግንባታ ኃይሉ ጋር የሚፈታ ችግር ነው የሚሆነው። ሁለተኛው ለምን ይቆራረጣል የምንለው ይሄ ተቋም እንደ እናት ነው። ያለውን power ሲሰጥ ያ power ብዙ ኪሎ ሜትር እየሄደ የሚያገለግል ተቋም እንትን power ነው እና የተሆነ ርቀት ላይ fault ሲነካው ወይም ደግሞ የሆነ አደጋ ሲደርስበት ይህንን ኢንዱስትሪ ይዞት ይወጣል።
ስለዚህ ለእንደሱ የተለየ መስመር መዘርጋት
የተለየ መስመር ያስፈልጋቸዋል።
እሱ ለመዘርጋት ምንድን ነው ችግሩ?
Substation upgrade ያስፈልጋል የምንለው
ቀደም ሲል ባሉት ውስጥ ይፈታል ማለት ነው። እሺ፣ ሌላ አለ?
ስሜ መላኩ ታዬ ይባላል። በኢትዮጵያ ኤሌክትሪክ አገልግሎት የ corporate communication ዳይሬክተር ነኝ። እዚህ የመጡ የዘይት አምራች company ዎች አሉ። ያነሷቸው ችግሮቹ ትክክል ናቸው። እንረዳቸዋለን፣ እናውቃቸዋለን። ችግሮችን ለመፍታትም ጥረት እያደረግን ነው። ለምሳሌ እንደ ሀገር አራቱ የአግሮ ኢንዱስትሪ ፓርኮች ሲቋቋሙ ለነኚህ ኤሌክትሪክ ከየት ይመጣል ተብሎ አስቀድሞ የታሰበ ነገር የለም። Substation የላቸውም ማለት ነው አራቱም። አሁን ላይ ኢንዱስትሪ ሚኒስቴር በባለቤትነት፣ የኢትዮጵያ ኤሌክትሪክ ኃይል በፕሮጀክት ኮንትራክተርነት።
ለምንድን ነው ግን እንደዛ የሆነው? አሁን የኢንዱስትሪ ፓርክ ሲቋቋም በኤሌክትሪክ እንደሚጠቀሙ ግልጽ ነው። ስለዚህ ኤሌክትሪክ የት ያገኛሉ ተብሎ ነው እነዛ ኢንዱስትሪ ፓርኮች የተቋቋሙት? እናንተ
መሆን የነበረበት ግብአት ኬት ያገኛሉ የሚለው ነገር እንደሚታሰበው ሁሉ ኤሌክትሪክስ ኬት ያገኛሉ፣ እንዴት ያገኛሉ ተብሎ መታሰብ አለበት።
የተለመደው አስቀድሞ የጠየቃቸው የለም።
የለም። የተለመደው ነገር ከቤት ከግል ቤት ግንባታ ጀምሮ ግንባታችንን ካጠናቀቅን በኋላ ነው ስለ ኤሌክትሪክ የሚታሰበው። ስለዚህ መቀናጀት ይጠይቃል ማለት ነው። አንድን ኢንዱስትሪ ስናቋቁም ለዛ ኢንዱስትሪ ግብአት የሚሆነው መሰረታዊ ነገር ኤሌክትሪክ እንደመሆኑ መጠን ያም መታሰብ አለበት። ለምሳሌ ቡሬ የተቀናጀ የአግሮ ኢንዱስትሪ ፓርክ ውስጥ ያሉ ፊቤላና ሪችላንድን ስናነሳ 1970ዎቹ ከማርቆስ በተዘረጋ መስመር ነው እየተጠቀሙ ያሉት። በ1970ዎቹ የነበሩት ደንበኞችና ዛሬ ያሉት ደንበኞች አንድ አይደሉም።
በመኖሪያ ቤት ደረጃ ማለት ነው።
በመኖሪያ ቤት ደረጃ። ስለዚህ ያንኑ አዳርሰን ነው ጊዜያዊ ማስተንፈሻ የሰጠናቸው። ያ ጊዜያዊ መፍትሄ ነው። እኛም በከፍተኛ ችግር ውስጥ ሆነን ነው አገልግሎት
እሺ፣ አሁን ችግሩን ከተረዳችሁ በኋላ ምንድን ነው እየሰጠ ያለው መፍትሄ? እሱ ላይ
ወደ 25 ኪሎ ሜትር ተጉዞ ነው አገልግሎቱን እየሰጠ ያለው። እንግዲህ ለዚህ መሰረታዊ ችግር መፍትሄ ለመስጠት ያው substation እዛ አካባቢ መገንባት አለበት። እኛ አይደለም የምንገነባው፣ ባለቤቱ የኢትዮጵያ ኤሌክትሪክ ኃይል ነው ይሄንን መገንባት ያለበት። በእርግጥ ከገንዘብ ሚኒስቴርም ፋይናንስ ተገኝቶ ለሁሉም የኢንዱስትሪ ፓርኮች፣ ለአራቱ የኢንዱስትሪ ፓርኮች የኢንዱስትሪ ሚኒስቴር በባለቤትነት እንዲያስገነባው በሂደት ላይ ያለ ነው። በኋላም እሳቸው ያነሱታል ብዬ ነው የማስበው። ጊዜያዊ ችግሮች ግን እየገጠሙን ያሉት በእነኚህ በሁለት company ዎች ላይ የጠየቁትን ኃይል እያገኙ አይደለም። እውነት ነው። ያቺ ኃይልም ደግሞ የምትቆራረጥ ነች። ሁለት ምክንያት ናቸው። አንደኛው ሰው ሰራሽ ችግሮች አሉ። መስመሩ ላይ የሚደርሱ የዝርፊያዎች አሉ። በቡሬ መስመር በቅርቡ የሚያጋጠመን ችግር ነው። ተደጋጋሚ ችግሮች ናቸው። በሌላ መልኩ ደግሞ ዛፎች አድገው ረጅም ርቀት ተጉዞ አገልግሎት የሚሰጥ እንደመሆኑ መጠን ዛፎቹን clear ለማድረግ የህብረተሰቡ የመተባበር ፍላጎት ችግርም አለ። እነኝን ችግር ለመፍታት ከአካባቢው መስተዳደርና ከጸጥታ አካላት ጋር በመቀናጀት ጥረት እያደረግን ነው። ጊዜያዊ የጥገና ስራዎች እየሰራን ነው። ከዛ ውጪ ለምሳሌ ሀመሬሳን ስናይ ሀመሬሳን በልኩ መነሳት መቻል ስላለበት dedicated የሆነ line ነው ያለው፣ መስመር ነው ያለው። በዚህ አመት February 26 32 ደቂቃ ብቻ ነው ተቋርጦ የቆየበት።
መቆራረጡም በእጅጉ ቀንሷል። አንዳንድ ኤሌክትሪክ መደበቂያ መሆን መቻል የለበትም።
አሮጌ መስመር ችግር ነበረ ብለዋል የድሬዳዋ ዲስትሪክት።
በትክክል የማውቀው መረጃ ለሀረር region ነው ተጠሪነቱ።
ክልሉና እናንተ መናበብ አለባቸው ማለት ነው።
ተጠሪነቱ ያው ለሀረር ነው። ሀረር ውስጥ ነው ያለው substation ኑም፣ ድሬዳዋ አይደለም። 1.5 ኪሎ ሜትር ተጉዞ ነው አገልግሎት የሚሰጠው ያ መስመር። እዛ መስመር ላይ ያሉ መቆራረጦች በእጅጉ የቀነሱ ናቸው። ቆይታውም የቀነሰ ነው። ነገር ግን በአንድ ወቅት አንድ ችግር ነበር፣ የ breaker ችግር። የኢትዮጵያ ኤሌክትሪክ ኃይል ይህንን breaker እንዲቀይር አድርገን አሁን ችግሩ ሙሉ በሙሉ የተፈታበት ሁኔታ ነው ያለው። ለምሳሌ WA ን እናንሳ። ቅድም አንስታችሁ ስላነሳችሁት ይጠቅማል ብዬ ስለማስብ
WA የኃይል ችግር ጥያቄ አላቀረብንም።
የኃይል ችግር የለበትም። 10 ሜጋዋት ነው የጠየቀን፣ 10ሩንም አቅርበንለታል። ግን እየተጠቀመ ያለው 2 ሜጋዋት የዘለለ አይደለም። ለዛ dedicated የሆነ line ዘርግተናል። አንዳንድ ኢንዱስትሪዎቻችን በራሱ ኃይል ሲጠይቁ ያቀረብንላቸውን ኃይል በአግባቡ መጠቀም መቻል አለባቸው። በእርግጥ በኃይል ብቻ አይደለም በሙሉ አቅማቸውን እንዳያመርቱ የሚያደርጓቸው የጎንዮሽ በሰንሰለት ውስጥ ያሉ ችግሮች ሊኖሩ ይችላሉ። በእኛ በኩል ግን በተቻለ መጠን የኢንዱስትሪ customer ከየትኛውም customer ከየትኛውም ደንበኛ ቅድሚያ ሰጥተን የምናስተናግደው ደንበኛ
ከዛ በላይ ግን
በዛ ልክ ግን ኢንዱስትሪዎች በራሳቸው እኛ ቅድሚያ ሰጥተን እንደምናስተናግዳቸው ሁሉ ክፍያቸውን እየከፈሉን አይደለም። ያም ሌላ ችግር ነው በተቋማችን ላይ። ወራዊ የኤሌክትሪክ ፍጆታቸውንም የመክፈል ኃላፊነት እንዳለባቸው በዛ ልክ እንዲገነዘቡልን
አሁን እንኳን ቁጥጥራችሁንም ጠበቅ እያደረጋችሁ ስለሆነ በግለሰብ ደረጃም እርምጃ እየወሰዳችሁ ነው። እሺ፣ ቀደም ሲል የተነሱ እንግዲህ የሀሳብ ልዩነቱን ስለተመለከትም ማለት ነው፣ በትክክል በግልጽነት አሁን ምርት ገበያው ልክ ነው ወይ አምራቾቹ ልክ ናቸው ከሚለው angle ውጪ በትክክል ምን ላይ ነው እናንተም እንደው ስትታዘቡ ያያችሁትም ነገርም ካለ ጠቋሚ መፍትሄ በሚሆን ደረጃ አሁን እንግዲህ ክፍተቱን ከመረዳት አንጻር ማለት ነው።
ነጻነት ተስፋ ይባላለሁ። የኢትዮጵያ ምርት ገበያ የ corporate communication ስራ አስኪያጅ ነኝ። የኢትዮጵያ ምርት ገበያ የሚጠቀምበት የግብይት ስርዓት spot market የሚባለው አርሶ አደሩና አቅራቢ ምርታቸውን ወደ ምርት ገበያ ሲያመጡ ተቀብሎ ወደ ግብይት የሚያስገባበት ስርዓት ነው ያለው። ባለፈው ዓመት ይህንን ልዩ መስኮት ከፍተን ተገበያዎችን ማነው የ agro processor ኦችን ስናገበያይ አቅርቦቱን በዛ ነው ያህል በጥሩ መጠን እየጨመረ ነበር የሄደው። ቅድም እንደተገለጸው የ20 ዶላር ልዩነት የተሻለ አርሶ አደሩ ክፍያ ያገኝ ነበር። አሁን ግን በተለይ ካለፈው ዓመት መጨረሻ ጀምሮ የዚህ የኮንትራት የውል እርሻ ጉዳይ ሲመጣ በአቅርቦቱ ላይ በጣም ከፍተኛ የሆነ ተጽዕኖ ነው ያሳደረው። ከንግድና ኢንዱስትሪ ቀድሞ በነበረው ስሙ የተላለፈው ደብዳቤ ተገቢ አይደለም፣ ስለዚህ የኮንትራት የውል እርሻ ጉዳይ መቆም አለበት ተብሎ ድጋሚ ለክልሎች ተላልፏል። ነገር ግን አሁንም ይሄ የውል እርሻ ስራ ላይ በመሆኑ ምክንያት በአቅርቦቱ ላይ ተጽዕኖ አሳድሯል። ምርቱ በሚገባ መጠን ወደ ምርት ገበያው ካልቀረበ ምርት ገበያውም የዛኑ ያህል በቂ ምርት ለላኪዎችም ለፋብሪካዎችም ማቅረብ አይችልም። አንዴ ነው። ሁለተኛ፣ ከህግ ውጪ አኩሪ አተር አሁን በኢትዮጵያ ምርት ገበያ ብቻ ግብይቱ እንዲከናወን በመንግስት የተወሰነ ነው። በዚህ መልክ ከሚገበያዩት ምርቶች አንዱ ነው። ነገር ግን ይሄ ተጥሶ ከመጀመሪያ ደረጃ የግብይት ማዕከላት የ primary market ከሚባሉት አንዳንድ ፋብሪካዎች እንዲገዙ ተደርጎ ተፈቅዶላቸዋል። በነገራችን ላይ ለልዩ ግብይት መስኮት መከፈት አንዱ ምክንያት የሆነው ፋብሪካዎች ከመጀመሪያ ደረጃ የግብይት ማዕከላት እነዚህን ምርቶች እንዲገዙ ተፈቅዶላቸው አንዳንዶቹ ምርቱን process ከማድረግ ይልቅ በቀጥታ ለ exporter ኦች በጎን እየሸጡ ምርቱ እንዲባክን በማድረጋቸው የተነሳና ይሄ ደግሞ የታክስ ክፍያን፣ የዘይቱን በምን ያህል መጠን እንደተመረተና ሌሎችም ከዚህ ጋር ተያያዥ የሆኑ ጉዳዮችን ማጣራት ባለመቻሉ ምክንያት ነው። ስለዚህ የልዩ ግብይት መስኮት መከፈቱ ብዙ አይነት ችግሮችን ቀርፏል። አሁንም የኢትዮጵያ ምርት ገበያ ምርቱ በህጋዊ መንገድ አስገዳጅ የግብይት አንዱ ምርት ሆኖ ስለሚገበያይ ምርቱ በበቂ መጠን ከመጣ ይህንን ለማቅረብ ዝግጁ ነው። ከ3 የግብይት ቀን ወደ አንድ ቀን እንኳን ወርደን አንድ ሰው ወይም ሁለት ኩባንያ ብቻ መጥቶ የሚገበያይበት ጊዜ ነው አሁን ያለንበት ጊዜና የምርት ገበያ በዚህ በኩል ዝግጁ ነው። ምርቱን ላይ ያሉት እነዚህ ክልል ላይ ያሉት ህገወጥ የሆኑ አሰራሮች የሚቀረፉ ከሆነ፣ ሌላው ሀገራችን ላይ አኩሪ አተር
ምናልባት የ contract farming ኡ ወደ ስራ ቢገባ አሁን እናንተ የተሰጣችሁን ግዴታ ከመወጣት አንጻር ነውና እንዲህ ወጣ ብለን contract farming ኡ ቢጸድቅና የአስገዳጅነቱ ቀርቶ ቀጥታ ፋብሪካዎቹ ቢቀበሉ ምርት ገበያው ላይ ምንድን ነው የሚፈጥረው?
ምንም። የምትጠቀመው ሀገር ነች። ሀገር ነው የሚጠቀመው።
እናንተ አሰራር አስፈጻሚ ናችሁ እንጂ ይሄ መሆን አለበት የለበትም የሚል ነገር ውስጥ አትገቡም። በትእዛዙ መሰረት ነው የምትሄዱት።
አንገባም። እንደውም ምርቱ በቀጥታ ወደ ሀገር ውስጥ ብቻ ሆኖ ወደ ውጭ ሀገር እንዳይላክ ተደርጎ በሌላ ምክንያት አሁን በ contract farming ም ግብይት ውስጥ ቀርቶ በ contract farming ወደ ፋብሪካዎቹ ቢገቡ ይሄ ለሀገር ነው የሚጠቅመው። ብዙ
በጎን የሚወጣውን ነገር ግን መቆጣጠር ያስፈልጋል።
ትልቁ ጉዳይ እሱ ነው። የኢትዮጵያ ምርት ገበያ እኮ ቢመጣም እንኳን በ contract farming እንኳን ቢመጣ የኢትዮጵያ ምርት ገበያ ጥራቱን መዝኖ አይቶ ፋብሪካዎቹ የሚፈልጉትን የጥራት ደረጃ አይቶ እንኳን እንዲገበያዩ እድል ይፈጥራል። እንዲህ አይነት ሌላው ደግሞ የታክስ ክፍያ ስርዓቱ ላይ አስተዋጽኦ ነው የምናደርገው። አርሶ አደሩም አቅራቢውም ገዢዎቹም ጋር በኢትዮጵያ ምርት ገበያ ሲገበያዩ በህጋዊ ግብይት ስርዓት ውስጥ ስለሚያልፉ ይህንን ሁሉ እያከበሩ እንዲሄዱ አስተዋጽኦ ጭምር ያደርጋል። በነገራችን ላይ ቅድም ጀምሮ የነበረው አመታዊ የምርት መጠናችን ለአኩሪ አተር ምርት ገበያ ከመጣ በኋላ እየጨመረ ነው ሄደው። ስለዚህ በቂ የሆነ ማሳያ ቁጥሮች አሉ። ነገር ግን ያሉት ፋብሪካዎች እንኳን ቢደመሩ ያለው ፍላጎታቸው እና የሚመረተው ምርት አያሟላም። እዛ ላይ ነው ምርትና ምርታማነት ማሳደግ ላይ ቅድም የተገለጸው ላይ ትኩረት ማድረግ ያስፈልጋል።
እናመሰግናለን። ፋብሪካዎቹን እድል ልስጣችሁና እናንተም የመፍትሄ ሀሳብ ስትጠቁሙ የሚመለከቱ አካል እንዲወስድም ጭምር ፊቤላ።
እሺ፣ አመሰግናለሁ። ወደ መፍትሄው እየመጣን ስለሆነ አንደኛው በተለይ በስፋትም የተነሳውና ያየነው አንዱም የስራችን ማነቆ የሆነው የኃይል ጉዳይ የሚነሳበት መንገድ እና እየሆነ ያለው ትክክል ነው ብዬ አላስብም። ለምሳሌ እነዚህ ፋብሪካዎች በአንድ ቀን በአንድ ዓመት የበቀሉ አይደሉም። ፊቤላ በ2006 ተጀምሮ በ2013 ተጠናቆ ምርት ሲጀምር እንግዲህ ከ7 ዓመት በላይ ሄዷል። ስለዚህ ቀድሞ አልታወቀም የሚሉት እንትኖች ትክክል አይመስሉኝም እና ይሄ ፋብሪካዎቹ ወደ እያንዳንዳችን ቤት እና እያንዳንዳችን ልንጠቀመው የምንችለውን ነገር ይዘው የሚመጡ እንደመሆናቸው መጠን ትኩረት መሰጠት አለበት የሚለው በአግባቡ መወሰድ አለበት ብዬ ነው የማስበውና ይሄ የኃይል አቅርቦቱ በቀርቦ በደንብ ተረድቶ እየገጠመው ያለውን በቀን አሁን የቁጥሩ ጉዳይ አይደለም፣ 7 ጊዜ መጥፋት 8 ጊዜ መጥፋት አይደለም። አንዳንዶቹ ይዘው በሚጠፉበት ጊዜ የሚባክን ምርት አለ። ማምረት ብቻ አይደለም እና ፋብሪካዎቹ የሚጎዱት በዛ ደረጃም ጭምር ስለሆነ ይህ የኃይል አቅርቦቱን ቀርቦ ከቁጥሩም በላይ ችግሩን ተረድቶ መፍትሄ መስጠት ያስፈልጋል እና እሱ ብቻ አይደለም፣ ለተጨማሪ የነዳጅ ወጪ እየተዳረጉ መሆናቸውን በአግባቡ መረዳት ስለሚያስፈልግ ኃይል ላይ ያለውን እኔ በቅጥ ቢታይ የሚል አስተያየት ነው ያለኝ። ሁለተኛው የሀገር ውስጥ የምርት መጠንና ትስስሩን የበለጠ ማሳደግ ያስፈልገዋል ብዬ አስባለሁኝ። ይሄ የፋብሪካዎቹ ብቻ በሚጠይቁበት መንገድ ብቻ ሳይሆን እያንዳንዱ ያሉት ሴክተር መስሪያ ቤቶቹ ወደ ፋብሪካዎቹና ወደ ድርጅቶቹ መቅረብ ያስፈልጋቸዋል የሚል እምነት አለኝ። ስለዚህ ያሉበትን ደረጃ የማምረት ሂደታቸውንና ያሉበትን ቁመና በውል ተረድቶ ያሉባቸውን ችግሮች ለመፍትሄው አካል መሆን ያስፈልጋልና ይሄ በደንብ ቢታይ የሚል ነው ያለኝ። ሌላው በተለይ የገበያ የምርት ሰንሰለቱን በደንብ መፈተሽና በቀጥታ የሚያገኙበት መንገድ እሱንም በአግባቡ ቢታይ ችግሮቹ ይቀረፋል ብለን እናስባለን። እንግዲህ አሁን ባለው ሁኔታ የምርት መጠኑ የተወሰኑ ቁጥሮችን ካየናቸው በሰሊጥ ደረጃም ቢሆን ከአመት ወደ አመት እየቀነሰ ያለበት ሁኔታ አለ። የ2020 እና የ2021 ብናየው ብቻ የ25 ሺህ ቶን አካባቢ ልዩነት አለ።
ምናልባት እዚሁ ላይ እንዲሁ ለጠቅላላ እውቀት ሰሊጥ ለምግብ ዘይትነት ሊውል የሚችል ነው። ምናልባት እናንተ እሴት ጨምራችሁም ስለምታወጡ አንዱ የሚነሳው ሮሮ ሰሊጥን ከምንልክ ይልቅ ለሀገር ውስጥ ለምግብ ዘይት መጠቀም እንችላለን የሚል ጉዳይ ስላለ እናንተም በላኪነትም ይታወቃል እናንተ ኩባንያ፣ አሁን ደግሞ እሴትም እየጨመረ ነውና እሱንም አጥርተን እንድንሄድ እዚሁ።
ትክክል ነው። እኛ ያው ካለው ዋጋ አንጻር ከፍተኛ ዋጋ ነው ያለው። እኛ ዘይት ብቻ አይደለም የሰሊጥ ቅቤ አምርተን ወደ ውጭ ለመላክ በሙሉ ቁመና ላይ ነው ያለነው። በዚህ አንድ አመት ውስጥ ያለንን ማሽን አበጥሮ ቆልቶ ፈትጎ የመጨረሻው ደግሞ ታሂኒ የሚባለውን የሰሊጥ ቅቤ ወደ ውጭ ለመላክ
ለዘይት ግን ልክ እንደነ ኑግ ወይም ሱፍ መሆን ይችላል በቀላሉ?
ይችላል።
ግን ዋጋው ውድ ነው የሚሆነው።
ዋጋው ውድ ነው። ከዛ በተለየ ደግሞ የሰሊጥ ቅቤን ወደ ውጭ መላክ ይቻላል። አሁን
አዋጩ እሱ ነው።
በሙሉ አቅም እሱን process አድርገን የመላክ አቅም አለን። ይሄ ኮሚሽን ተደርጎ ፋብሪካዎቹ በሙሉ ቁመና ላይ ነው ያሉት። የሙከራ ምርቶቹንም አሁን ፋብሪካ ሄዶ ማየት የሚቻልበት መንገድ አለ።
ከምርት ገበያው የልዩ የግብይት መስኮት እየተጠቀማችሁ ነው?
ያው የ contract farming ንም እንጠቀማለን። በዚህ በሰንሰለት ውስጥ ያለውንም ሂደት እንጠቀማለን። ግን ፋብሪካው ከሚፈልገው አንጻር ቢያንስ በቀን እስከ 40 ቶን ድረስ process ማድረግ ይችላል። ይሄ ከዘይት ውጭ ነው። አሁን ይህን የምለው ሰሊጥን process የሚያደርጉት ማሽኖቹ እስከ 40 ቶን ድረስ process ማድረግ ይችላሉ። So የኛ አቅም በዛ ደረጃም ስለሆነ የምርት አቅሙ ቢያድግ በሁለቱም በዘይትም በዚህኛውም ደረጃ የምንጠቀምበትን መንገድ መጠቀም እንችላለን። እንግዲህ አሁን ባለው ሁኔታ ወደ ስድስተኛ ዙር እንደ ሀገር ያለውን የውጭ ምንዛሬም ቢሆን ያለውን እስካሁን መንግስት የሚመድበውን በአግባቡ በመጠቀም ረገድ የፊቤላ በደንብ ማየት ይቻላል። በቁጥር ወደ 105 ሺህ ቶን ገዝተናል። ከ70 ሚሊዮን ሊትር በላይ Palm oil ኡን እሱ እንግዲህ ቅድም ተጠቅሶ ስለነበረ መንግስት የሚሰጠውን ሰንሰለቱንም የወጣውንም ዘይት ወደ ገበያ ሳቀርብ መንግስት በሚያስቀምጠው ኮታ በመሆኑ መንግስት ካስቀመጠው አሰራሮች ምንም አይነት መዛነፍ ስላሌለ እኛ በአገሩ ሕግና አገሪቱ ባወጣቸው አሰራር መሰረት እየሄድን ነው ብለን ነው የምናስበው።
Palm oil ማለት ነው።
የበለጠ ግን እኔ የተቀናጅተው ግብርና ሚኒስቴር፣ ንግድ ሚኒስቴር፣ ኢንዱስትሪ ሚኒስቴር እና ሌሎቹ በተለይ አሁን እንደ መብራት ኃይል ያሉ አካላት በጋራ ሆነው ያሉበትን ችግሮች ዳሰው የእኛ የመፍትሄ አካል ወዴት ደረጃ ያደርሳቸዋል እነዚህም ፋብሪካዎች ብሎ የቅርብ ክትትልና ድጋፍ ቢያደርጉ የተሻለ ነው ብዬ አስባለሁ።
እናመሰግናለን። ሪችላንድ ላይ አቶ ዳዊት።
የዚህ ሰንሰለቱን ጠብቆ ለመሄድ የጋራ የሆነ ግብረ ኃይል፣ ሁሌም follow up የሚያደርግ ግብረ ኃይል ያስፈልጋል። ከማን ከማን? ከግብርና፣ ከኢንዱስትሪ ቢሮ፣ ከኢንቨስትመንት፣ ከመብራት ኃይል፣ ከሁሉም ልክ እንደዚህ ተዋጥቶ ግብረ ኃይል መቋቋም መቻል አለበት። ያ check እያደረገ እያንዳንዱን፣ ለምሳሌ ሪችላንድ 1.5 ሚሊዮን ኩንታል እፈልጋለሁ ሲል ያን check ማድረግ መቻል አለበት። ሌላውም ይሄን ያክል እፈልጋለሁ ሲል እውን ያን ያክል produce ያደርጋል ወይ? አንዳንዴ ቁጥሮች እየተጋነኑ በጥሬው የሚወጡት sister company ዎች ካሉ ከንግድ ሚኒስቴር አያልፍም። ምክንያቱም የማን ድርጅት እንደሆነ ይታወቃል። በዚህ ፋብሪካ እፈልጋለሁ ብሎ በዚህ በጥሬው የሚያወጣ ከሆነ ማን እንደሆነ ይታወቃል። ስለዚህ እነዚህን check and balance የሚደረግበት system መዘርጋት መቻል አለበት።
የቁጥጥር ስርዓቱ
የቁጥጥር ስርዓቱ በደንብ መዘርጋት መቻል አለበት ነው። ሌላው ከመብራት ጋር ተያይዞ really ቀርበው ችግሩን አይተው መፍትሄ መቅረብ መቻል አለበት። የኃይል መቆራረጥ አለ ስንል ምንድን ነው ችግሩ? ስለዚህ maybe በ shift የሚሰራም ከሆነ በ shift ያሰሩን continuous የሆነ፣ ምክንያቱም ማሽን ነው damage የሚሆነው። ነገ ነገ ወዲያ substation ይገነባል ተብሎ የሚታሰብ ከሆነ ማሽኑ damage እና wear ካደረገ በኋላ ያ ቢደርስ ዋጋ የለውም፣ ሌላ cost ስለሚሆን ማለት ነው። እና እንደ closely ሆኖ መብራት ኃይል ችግሮቹን identify አድርጎ መፍትሄ አስቀምጦ በ shift መስራትም ካለ፣ ምክንያቱም እዛ dedicated line ካልሆነ ወደ ሌሎች ወረዳዎች ወደ ቀበሌዎች ሁሉ መብራት ይሄዳል። ስለዚህ በ shift አድርጎ ፋብሪካዎቹንም ማግኘት ያለበትም ወፍጮዎቹንም እንዲያገኙ ቢሰራበት ጥሩ ነው። ሌላው ምንድን ነው፣ እኛ አናውቅም የሚለውን እኔም አላምንበትም። መብራት ኃይል for example የቡሬ ኢንዱስትሪ ፓርክ፣ agro processing ኢንዱስትሪ ፓርክ ሲቋቋም ሀገራዊ እንደሆነ ይታወቃል። ስለዚህ ይሄ ሀገራዊ ሲነገር እኔ ከዛ ከመግባቴ በፊት አውቃለሁ ስለ ኢንዱስትሪ ፓርኮች እንኳን በመንግስት ደረጃ ያለ ይቅርና ማለት ነው። እና ያን okay። ስለዚህ እንደዚህ አይነት ነገሮች
እስካልተጠየቅኩና ጉዳዩ እስካልተጠየቀኝ ድረስ አይመለከተኝም ብሎ ዳር የመመልከት አይነት ስሜት ይፈጥራል።
አዎ፣ መሆን የለበትም። ይሄ እኔን ይመለከተኛል፣ ነገ power ሊጠይቀኝ ይመጣል። ስለዚህ ምንድን ማድረግ አለብን? We have to ready፣ ራሳቸውን ማዘጋጀት መቻል አለባቸው። እና ይሄ አልተጠየቅኩም ምናምን የሚባል ነገር መኖር የለበትም። That is why እነዚህ ግብረ ኃይል ያስፈልጋል የምንለው። እያንዳንዱ ነገር at least እያንዳንዳቸው መስሪያ ቤቶች የየራሳቸው አሉ። ግን እነዚህን ሀገርን ለማሳደግ ፕሮጀክቶቹን follow up የሚያደርግ ተዋቅሮ በቢሮ ደረጃ መቀመጥ መቻል አለበት። ግብርናን የሚወክል፣ ኢንዱስትሪን የሚወክል፣ ንግድ ሚኒስትርን የሚወክል፣ መብራት ኃይልን የሚወክል፣ ሌሎች ያስፈልጋሉ የሚባሉትን የሚወክል ቢሮ ተቋቁሞ ሁሌም check and balance እየሰራ ሁሉን ነገር ማስኬድ የሚችል፣ ሁሌም እኔ ችግር ሲገጥመኝ ንግድ ሚኒስቴር መሄድ የለብኝም። መብራት ሲገጥመኝ መብራት ኃይል መሄድ የለብኝም። ስለዚህ አንድ ደብዳቤ ነው የምጽፈው ማለት ነው። ለማን? ለዛ ግብረ ኃይል እጽፋለሁ ማለት ነው። የዛ አይነት system መዘርጋቱ ነገሮችን easy ያደርጋቸዋል ብዬ እኔ አስባለሁ ማለት ነው። በቢሮ ደረጃ እነዚህ የተውጣጡበት ቢቋቋም የተሻለ ነው ብዬ አስባለሁ። አመሰግናለሁ።
እስቲ ከኢንዱስትሪ ሚኒስቴር እዚህ።
አመሰግናለሁ። ንጉስ ቸርነት ከኢንዱስትሪ ሚኒስቴር። በመጀመሪያ ሰሊጥ ላይ ያው እስካሁን በጥሬው ሙሉ ለሙሉ ኤክስፖርት እየተደረገ ነው ያለው። ያው በውድ ነው የሚሸጠው ሰሊጥ። ውጭ ሀገር 1 ሊትር $20 ነው የሚሸጠው፣ ወደኛ 1000 ብር ማለት ነው። ይሄንን አምርተን ለህዝቡ እናቀርብ ብንል የህዝቡ የመግዛት አቅም የሚመጥን ስላልሆነ ያው በጥሬው ኤክስፖርት እየተደረገ ያለበት ሁኔታ ነው ያለው። ለወደፊት ግን በሀገር ውስጥ አንደኛ በከፊል ዘይት አምርቶ ኤክስፖርት የማድረግ፣ ሌላኛው ደግሞ እሴት ጨምሮ፣ ሌላኛው ደግሞ ጣሂና ተመርቶ ኤክስፖርት ቢደረግ በጥሬው ከሚላክ ይልቅ የተሻለ ለሀገሪቱ የውጭ ምንዛሪ ስለሚያስገኝ በዚህ ሁኔታ ወደፊት ምርት ለማምረት ያው አቅደን እየሰራን ያለ ነው። ይህን ለማድረግ ግን ኤክስፖርት ለማድረግ ዓለም አቀፍ የአሰራር ስርዓቶችንና ስታንዳርዶችን ማሟላት ይጠይቃል። ይህንንም አንዳንድ ፋብሪካዎች አሁን ዘመናዊ ፋብሪካዎች፣ ከፍተኛ የማምረት አቅም ያላቸው ፋብሪካዎች ስታንዳርዱን የማሟላት ሂደት ላይ ናቸው ያሉት። እነዚህ እንደጨረሱ በቀጥታ ኤክስፖርት ወደ ማድረግ ነው የምንገባው።
ምናልባት እዚሁ ኢንዱስትሪ ሚኒስቴር አካባቢ ፋብሪካዎች ተቋቁሞ ከፍተኛ ኢንቨስትመንት ከወጣባቸው በኋላ በግብአት እጥረትም ይሁን በተለያየ ምክንያት ወደ ስራ የማይገቡበት ሁኔታ አለ። ያንን ተከታትሎ ድጋፍ ሰጥቶ ወደ ስራ ከማስገባት አንጻር ምን ያህል ዝግጁነት አላችሁ? አሁን እንግዲህ አደረጃጀታችሁም ተለያይቷል። ከዚህ በፊት ንግድና ኢንዱስትሪ ሚኒስቴር ነበር። አሁን ደግሞ ኢንዱስትሪ ለብቻው የወጣበት ሁኔታ አለ። ይሄ ማለት የበለጠ empowered የመሆን አቅም አላችሁና ስራችሁን ለመስራት ዝግጁ ናችሁ ወይ? አሁን ለምሳሌ ቀደም ሲል አንድ ፋብሪካ በምሳሌነት አንስተናል። መብራት ተሰጥቶት ምን ተብሎ ምን ተብሎ የውጭ ምንዛሪ ምንም ድጋፍ ተሰጥቶት አሁን በር ተዘግቶ ቁጭ ብሏል። ይሄ ተቋም መስራት ካለበት እንዲሰራ ማድረግ የማን ድርሻ ነው? እንደ ተቆጣጣሪ አካል ምንድን ነው ዝግጁነታችሁ?
እሱ ላይ ያው ፋብሪካዎች ወደ ስራ እንዲገቡ ማድረግ ላይ ያው የኢንዱስትሪ ድርሻ ከሌሎች ሴክተር መስሪያ ቤቶች ጋራ በቅንጅት ተሰርቶ ነው ውጤታማ ሊሆን የሚችለውና
ኃላፊነት ግን የለባችሁም ወይ? ለምሳሌ እኩል የተቋቋሙ እየሰሩ ያሉ አሉ፣ አሁን ያመሰገናቸው። በር ደግሞ ዘግቶ የተቀመጡ አሉ። የሀገር ሀብት ነው፣ መሬቱ የህዝብ ነው፣ የባንክ ብድር ይኖራል። ስለዚህ የግሌ ነው ብሎ በር መዝጋት ይቻላል ወይ? እናንተ ምንድን ነው እንደ ኢንዱስትሪ ሚኒስቴር ኃላፊነታችሁ?
እኛ ኃላፊነታችን ኢንዱስትሪዎቹ ያለባቸውን ችግር ለይተን መፍታት ነው። የፋይናንስ ችግር ያለባቸው ይኖራሉ፣ የግብአት ችግር ያለባቸው ይኖራሉ። ይሄንን facilitate የማድረግ ስራዎችን እንሰራለን። ግን ፋብሪካዎቹ የማያሳውቁ አሉ፣ ችግራቸውን የማያሳውቁ አሉ። የሚያሳውቁትን ግን ለይተን ችግራቸው እንዲፈታ።
ያላሳወቀና በር ዘግቶ የተቀመጠው እርምጃ እንዲወሰድበት ሪፖርት የማድረግ ኃላፊነት የለባችሁም ወይ እያልኩ።
እንግዲህ ፋብሪካዎቹ
በር ዘግቶ የህዝብ ሀብት ይዞ
በተለይ ምግብና መጠጥ ላይ ያሉ ፋብሪካዎች በጣም ብዙ ናቸው።
አይ አሁን ግዙፎቹን እያወራን ያለ ነው። በምሳሌ እዚህ ጋር ስም አለ፣ ድጋሚ መጥራት ስለማያስፈልግ ነው። ግዙፍ ነው፣ በቅርብ የተቋቋመ ነው። 500,000 አርሶ አደሮች ጋር ትስስር ፈጥሬ እፈጥራለሁ ብሎ በልዩ ሁኔታ የተመረቀ ፋብሪካ በር ዘግቶ ሲቀመጥ ኢንዱስትሪ ሚኒስቴር ዝም ማለት አለበት ወይ?
እኛ ዝም አንልም። ያው ቀደም ሲል ያው እንዳነሳሁት ሁሉ ቦታ ተደራሽ መሆን አንችልም፣ ሰፊ ስለሆኑ ፋብሪካው እነሱ ለእኛ ማሳወቅ መቻል አለባቸው። ችግራቸው
አላሳወቀም፣ በር ዘግቶ ተቀምጧል። አሁን እኛ እያሳወቅን ነው። ምን አይነት እርምጃ ወደፊት መወሰድ አለበት? እስቲ ወይ ለሳቸው ይስጡልኝ፣ ይቅርታ ከእርሱ አቅም በላይ ከሆነ። አሁን በእናንተ በከፍተኛ የስራ ኃላፊ ደረጃ ጋብዘን ነበር። እንግዲህ እናንተን ወክለዋል። ዞሮ ዞሮ ከማንዴታችሁ አንጻር ኃላፊነት አለባችሁ። ቅድም አሁን የግብረ ኃይል የትስስር የምናወራው እኮ ይሄ ነው። በቃ ችግር ያለበትን ሰው አካል ችግር አለበት ብላችሁ አሳልፋችሁ መስጠት አለባችሁ። የግድ ሪፖርት እስኪያደርግ መጠበቅ አለበት ወይ? ምክንያቱም ህዝቡ ዘይቱን ሊገዛ በየቤቱ ቁጭ ብሎ እየጠበቀ ነው። አሁን ይህን ቴሌቪዥን የሚያይ ህዝብ እሱን ነው።
እሺ፣ እንግዲህ እኛ በድጋፍና ክትትል ያለውን ችግር ለይተን መፍትሄ እንሰጣለን። ሌላውንም ግን እንደ አጠቃላይ ችግሩ የጋራ ስለሆነ በተለይ ያው የግብአት እንዲሁም ደግሞ የመብራት ችግር አለ። ይሄንን ደግሞ በተደራጀ ሁኔታ ለይተን መፍትሄ የሚያገኙበትን ሁኔታ ማመቻቸት ነው የሚሆነው ለወደፊቱ።
እሱን ያው ሰምተናል።
ይሄ ነው።
ነገር ግን በኩል ደረጃ ተቋቁመው ያለውን ችግር ተጋፍጠው መፍትሄም እያመጡ እየሰሩ ያሉ አካላቶች አሉ።
አሁን ግዙፍ ኢንቨስትመንት፣ አሁን ትንንሽና መካከለኛ ቢሆኑ ይህን ያህል ጉዳይ አናነሳም። ነገር ግን እኔ አሁን ከመብራት አገልግሎትም አንጻር አሁን ወቀሳ ማቅረብ አይደለም፣ ጥሩ facilitation ተሰጥቶት በር ቆልፎ የተቀመጠ ፋብሪካ ስላለ ነው። አለ፣ ተሰጥቶታል ኃይሉ እኮ። አሁን እዚህ ጋር ደግሞ እየሰራ እየጠየቀ ያለ ስላለ ሚዛኑን ከማስጠበቅ አንጻር የእናንተም አስተዋጽኦ ያስፈልጋል ለማለት ነው።
መፍትሄው አኳያ፣ በሀገር ውስጥ ግብአትን ከማሟላት አኳያ ብለን እኛ የለየናቸው አንደኛ ፍላጎቱ ላላቸው ድርጅቶች የራሳቸውን የኢንቨስትመንት መሬት ወስደው ለራሳቸው ግብአት የሚሆነውን ምርት ማምረት የሚችሉበት ሁኔታ ስርዓት ቢዘረጋ፣ ይሄ የውጭም ሀገር ተሞክሮ ነው። ከ traceability ጋር ተያይዞ ጥሩ ስራ እየተሰራበት ያለበት ሁኔታ ነው ያለው እና ክልሎችም ለዚህ መሬት በመስጠት የሚተባበሩበት ሁኔታ ቢኖር፣ ሌላኛው commercial farming የሚባለው ሰፋፊ እርሻዎችን በማልማት ቀጥታ ከኢንዱስትሪዎች ጋራ ማስተሳሰር እና ግብአት እንዲያገኙ ማድረግ ነው። ያው ይሄም ብዙ ጊዜ አንዳንድ ክልሎች ላይ ተጀምሮ ብዙ ርቀት እየሄደ ያለ አይመስልም። ግን አጠናክሮ ችግሮቹን ለይቶ እሱ ላይም ብዙ ቢሰራ ያው የቅባት እህሎችን በሚፈለገው መልኩ ለማምረት ያስችላል የሚል ነው ሀሳብ ያለ። ሌላኛው contract farming ተብሎ የተነሳው አርሶ አደሩ የሚያነሳው ነገር በድካሜ ልክ ተጠቃሚ አይደለሁም፣ ተጠቃሚ እየሆነ ያለው በግብይት ሰንሰለቱ ላይ ያሉ አካላት ናቸው እየሆኑ ያሉትም እና እንዲህ እንዲህ አይነት ችግሮችን ለመፍታት አርሶ አደሩ በቀጥታ ከ company ዎች ጋር ትስስር ሲፈጥር አርሶ አደሩም ተጠቃሚ ይሆናል፣ company ዎችም ተጠቃሚ ይሆናሉ ማለት ነው።
ቁጥጥር ስርዓቱን በተመለከተ እንግዲህ የኢንዱስትሪ ሚኒስቴር ባልደረባዬም እንደገለጹት ስራው ፋብሪካዎችን ችግራቸውን መፍታት እና ተወዳዳሪ እንዲሆኑ ማብቃት ነው። ከዛ ጎን ለጎን ደግሞ ፋብሪካዎቹ የወሰዱት ኃላፊነት አለ። እንደተባለው የመንግስትን ሀብት ተጠቅመው መሬት አለ፣ ብድር አለ፣ የተለያዩ ነገሮች አሉ። ልዩ ልዩ የዶላር የውጭ ምንዛሪ privilege ተደርጎላቸው ነው እና የሚያደርጉት ያን ኃላፊነት መወጣት አለባቸው። ምርት ለማምረት ሙሉ እንደውም ኃይል አቅርቦትና ፋብሪካ ግንባታ ብቻ አይደለም፣ አንዳንድ ግብአትም ይዘው ወደ ምርት ያልገቡ ይኖራሉ። አሁን መጀመሪያ ላይ ትኩረታችን ችግራቸውን ሪፖርት ያደረጉና ብዙ መስራት ያልቻሉ ፋብሪካዎችን ችግር ለመፍታት ጊዜ ስለወሰደብን ነው። የነዛንም ደግሞ የማጥራትና በገቡት ቃል ወይም ደግሞ በወሰዱት ፈቃድ መሰረት ማያመርቱና ህብረተሰቡ ማያገለግሉ ከሆነ ለሚመለከተው ሪፖርት ይደረጋል። ቅድም እንደተባለው እዚህ ላይ ደግሞ የንግድና ቀጣናዊ ትስስርም ኃላፊነት አለበት። ፍቃድ ሰጪ ነው፣ ተቆጣጣሪ ነው። በ nature ኢንዱስትሪ ሚኒስቴር ተቆጣጣሪ አይደለም፣ ያው ደጋፊ ነው፣ እንዲታወቅልኝ ነው። ቁጥጥሩ ላይ ሌላ ደግሞ አሁን የውጭ ምንዛሪ ተመድቦላቸው ድፍድፍ ዘይት የሚያስገቡት ዘይት ፋብሪካዎች ቁጥጥር ይደረግባቸዋል። ማለት የሚያስገቡት የድፍድፍ መጠን ይታወቃል፣ የሚያመርቱት ዘይት ይታወቃል፣ እንዲሁም ተረፈ ምርቱ ጭምር ምን ያህል እንደሚያመርቱ ይታወቃልና በዛ ቁጥጥር ይደረጋል ፋብሪካ ደረጃ ላይ ማለት ነው። እና እነሱ የሚያከፋፍሉት ፈቃድ ለተሰጣቸውና በንግድና ቀጣናዊ ትስስር በሚታወቁ አከፋፋዮች ነው። አከፋፋዮቹ እጅ ከገባ በኋላ ግን ለተጠቃሚው በአግባቡ የደረሰ ነው ወይ ይሄ ዘይት የሚለው ትኩረት ተሰጥቶ መታየት ያለበት ነገር ነው። ፋብሪካዎቹ ጋር ብቻ ነው ቁጥጥር እየተደረገ ያለው። ሌላው ደግሞ የቅባት እህሎች ኤክስፖርትን በተመለከተ የሰሊጥ ቅድም ተጠቅሷል። እንደተባለውም ጥሬውን ከምንልክ process ተደርጎ ቢላክ የውጭ ምንዛሬ ግኝቱ እጥፍ እንደሚሆን ነው ጥናቶች የሚያሳዩት። አኩሪ አተርንም በተመለከተ ዱቄቱ ወይም ደግሞ ዘይቱ ከወጣለት በኋላ ያለው defatted የሆነው ዱቄት ልክ ጥሬው አኩሪ አተር ከሚሸጥ ዋጋ በላይ ነው የሚሸጠው፣ እሴት እንደተጨመረበት ስለሚታሰብ process ተደርጓልና ዘይቱን ወደ ሀገር ውስጥ ለሀገር ውስጥ ገበያ መጠቀም ይቻላል። ዱቄቱን ደግሞ ሎንባኒ አኩሪ አተሩ በሚሸጥበት ዋጋ ለውጭ ገበያ ማቅረብ ይቻላል። ስለዚህ እሱም ላይ ቢታይ ግብይቱ ላይ ኤክስፖርት ሁኔታ ትኩረት ሰጥቶ ቢታይ ጥሩ ነው እላለሁ። የውጭ ምንዛሪንም በተመለከተ የተመደበላቸውን የውጭ ምንዛሪ በአመት ተመድቦላቸዋል፣ በቂ አይደለም። እሷንም ደግሞ እንዲለቀቅ በሚጠይቁበት ሰዓት በፈለጉት ፍጥነት እየቀረበላቸው አይደለም ፋብሪካዎቹ። እሱም ላይ እንግዲህ ከብሔራዊ ባንክ ወይም ደግሞ ከሚመለከታቸው ባንኮችም እንደዚሁ ብታካቱ ውይይቶች ላይ ለወደፊት ጥሩ ነው እላለሁ።
ከመፍትሄው አንጻር አሁን contract farming እንደ አንድ ተሞክሮ አማራ ክልል እየተሞከረ ነውና ያንን ወደ ተግባር ከማግባት አንጻር አጠቃላይ መፍትሄው ላይ ጠቆም ያደርጉናል። ያው መንግስት አካላትም መጨረሻው ድምዳሜ ስለሚሰጡን ለእነሱም በሚሆን አቅጣጫ።
እንግዲህ የ contract farming በነገራችን ላይ ጠቀሜታው በጣም ብዙ ነው። እንደተባለው አርሶ አደሩንም ተጠቃሚ ያደርጋል። ለምሳሌ ቅድም የተጠቀሰው የአኩሪ አተር ቀጥታ ግዢ ይደረግ የነበረው ከአርሶ አደሮች ነው እና የነበረው ዋጋ ሁሉ የሚታወቅ ነው። በተለይ ከአርሶ አደሩ ተጠቃሚነት አንጻር ምንም የሚያጠያይቅ አይደለም። ቀጥታ ስለሆነ እንትኑ ማለት ነው። የግብርናውንም ከማዘመን አኳያ ከፍተኛ ነው ሚናው። ምክንያቱም አስመራቾቹ በሚፈልጉትን ምርት መጠኑንም ጥራቱንም ደረጃውንም ሁሉንም ተቆጣጥረው ነው የሚያስመርቱት። ምን አይነት ዘር ማስመረት እንዳለባቸው፣ ምን አይነት ማዳበሪያ መጠቀም እንዳለባቸው፣ እንዴት መታረስ እንዳለባቸው በተለይ በክላስተርና በኩታ ገጠምም እንትን ተደርጎ የተለያዩ አቅርቦ ግብአቶችን ለማቅረብም በጣም የተመቸ ስርዓት ነው። ይህንን ለማድረግ እንግዲህ አንዱ ቅድም ያነሳሁት የህግ ማዕቀፉ ክፍተት መኖር ነው። የተሰጠው ትኩረት ዝቅ ያለ በመሆኑ ይሄ የመጀመሪያው draft አዋጁ እንኳን እንትን ካለ draft ከተዘጋጀ አንድ 5 ዓመት ምናምን ይሆነዋል። በእርግጥ በቅርብም እንደዚሁ እየተያየ እየተከለሰ ራሱ ረቂቁ ያለበት ሁኔታ ነው ያለው በፌዴራል ደረጃ ያለው። በክልል ራሱን የቻለ አዋጅ ማውጣት ስለማይቻል somewhat የፌዴራል mandate ስለሆነ የተለያዩ regulation ና መመሪያዎችንም ለማውጣት እንኳን አልተቻለም። ይሄኛው መጽደቅ ስላለበት so በክልል ደረጃ እንኳን ይህንን ለማውጣት አስቸጋሪ ሆኖ manual፣ የአሰራር መመሪያ እንደዚህ እንደዚህ እያልን ነው እያወጣን ያለው ነውና last year ራሱ ወጥቶ ጸድቆ የነበረውም እዚህ ዶክተር መለስም አሉ፣ በእሳቸው ፊርማ ስለነበረ እንትን ያደረግነው የተስተዋሉ ችግሮችን ከእንደገና ታይቶ አሁን ደግሞ revise ተደርጎ ከእንደገና ወደ ስራ ላይ እንትን ይውላል ማለት ነው። ይሄ በተለይ በእሴት ሰንሰለቱ የሚፈጥረው በርካታ ስራ አለ። የ foreign exchange የሚያስገኘው አለ። የሰሊጥ process ቢደረግ፣ አኩሪ አተር እዚህ process ቢደረግ ተረፈ ምርቱ ለከብት መኖ በጣም ከፍተኛ ግብአት ነው የሚውለው። ይህ አንደኛው ችግር ያለው የከብት መኖ ላይ ነው። የከብት እርባታ ላይ ምናምን የሚፈጥረው እንትን በጣም ከፍተኛ ስለሆነ በርካታ ስራ ይፈጥራል። በርካታ የውጭ ምንዛሬ ሁሉ ያስገኛል። በጥሬ መላክ በጣም በተቻለ መጠን እኔ እስከሚገባኝ ድረስ discourage ነው መደረግ መቻል ያለበት። ሌላ ከፍተኛ ኢንቨስትመንት ስለሚያመጣ በእሴት ሰንሰለቱ ላይ ትራንስፖርቱን ያሳልጣል፣ በርካታ የሰው ኃይል ይቀጥራል። የከብት እርባታ እንትን ስታደርግ የ meat processor እንደገና ይኖራል፣ የወተት እንትን ይኖራል፣ የስጋ የምናምን ማቀነባበሪያ በርካታ ነገር ይፈጥራል ማለት ነው። እና ይሄ የ contract farming ኡ በጣም ትኩረት ተሰጥቶ በፌዴራል መንግስትም እዚህ የግብርና ሚኒስቴርም ሌሎችም ሁሉ ትኩረት ሰጥተውበት የሕዝብ ተወካዮች ምክር ቤት በፍጥነት ቢያጸድቀው በጣም የተሻለ ነው። የመብራት ቅድም በጣም እንትን የተባለው በተለይ ቡሬ ላይ አንዱ በጣም ያጋጠማቸውና ለአንዳንዶቹም ደግሞ በ contract farming ም ነው ከገበሬዎቹ ጋር ውል ተዋውለው ሁሉ እንትን ላለማድረግ እንቅፋት የሆነባቸው የ substation ስራ ነው። Last year ሁሉ ተጀምሮ እዚህ እንግዲህ የመብራት ኃይሎች ሁሉ ያውቁታል። በሚቀጥለው መስከረም ይደርሳል ነበር የተባለው የቡሬን ብንወስድ ማለት ነው። ምንም የተጀመረም ነገር ስለመኖሩ አላውቅም። ውል ተወስዶ ምን ተብሎ ጨረታ ሁሉ ወጥቶ next year መስከረም ይደርሳል የተባለው እስካሁን ስራ አልተጀመረም። በአንድ አመት ከ6 ወር ሁሉ ይጀምራል የተባለው ያ even የ contract farming ኡና አጠቃላይ እንትኑ ላይ ትልቅ እንቅፋት እንደሚፈጥር መታሰብ መቻል አለበትና በጣም coordinated በሆነ መንገድ ይህ መመራት መቻል አለበት። አንድ አብሮ ምናልባት እንደው ለወደፊትም አብሮ ቢሳተፍ ጥሩ የሚሆነው የብሔራዊ ባንክ ነው። በተለይ የ contract farming implement በሚደረግበት ጊዜ የተለያዩ ግብአቶችና የተለያዩ የፋይናንስ ስርዓቶች ለገበሬው መድረስ መቻል አለበት። ኢንሹራንስ ሁሉ መኖር መቻል አለበት። ለምሳሌ በአስመራቹ የተለያዩ ግብአቶችን ገዝቶ አቅርቦ እንበልና ዝናብ ሳይኖር ቢቀር ወይም ደግሞ ሌላ ተባይ ወይም ደግሞ በሽታ ተፈጥሮ ችግር ቢፈጠር ኢንሹራንስ ሁሉ መኖር መቻል አለበት እና የኢንሹራንስ ስርዓቶችን የፋይናንስ ስርዓት ስለሆነ ብሔራዊ ባንክ ስለሆነ ይህንን መመሪያ ማውጣትም ያለበት ወይም ሌላ ሕግ ማውጣት ያለበት፣ ባንኮችም ይሄንን ፋይናንስ ማድረግ ስላለባቸው በተለይ የፖሊሲ ባንኮች like እንደ ልማት ባንክ፣ እንደ ንግድ ባንክ ይሄንን ተጋግዘው መስራት ስላለባቸው የግብዓት አቅርቦቱን ለመቅረፍ ብሔራዊ ባንክም በዚህ ደረጃ ለችግሩ ትኩረት ሰጥቶ በአንድ ላይ መስራት መቻል አለበት።
መነሻችን ላይ ግብአት እያልን ስለሆነ ግብአት ማለት ምርት ነው። ከምርት አንጻር የተያዘ ቅድም ካለ ባጭሩ ሀሳባችሁ።
እሺ፣ በጣም አመሰግናለሁ። ምናልባት አንድ ጠቅለል ያለ point እኔ የማነሳው ምንድን ነው፣ ሁላችንም ራሳችንን ስንመለከት ጉድለቶች አሉብን። ስለዚህ እነዛን ጉድለቶች ለይተን እዛ ላይ መስራት ይፈልጋል በሁሉም actor ኦች ጋር ያለ። ሌላ የማነሳው ኤክስፖርቱንም እንፈልጋለን፣ አገር ውስጥ process የሚደረገውንም እንፈልጋለን። እንደ አገር ስንመለከተው እና ከዚህ ውስጥ ለአገር የሚጠቅመው ይህን መንግስት prioritize የሚያደርገው ነገር ነው። አርሶ አደሮቻችን የሚጠቀሙበትን ዘዴ ይህንን ማካተት አስፈላጊ ነውና ሁለቱን እንዴት እናመጣጥናለን የሚለው ቅድም ወንድሜ ከሪችላንድ ካነሳው task force በተጨማሪ interministerial platform የሚያስፈልግ ይመስለኛል። ምክንያቱም ውሳኔ ሰጪ ሰዎች ካልሆኑ technical ብቻ እንዳይሆን። ሌላ ቅድም አቶ ብርሽት ያነሳውን የ contract farming የአጠቃላይ የግብርናና ገጠር ልማት ፖሊሲ አካል ሆኖ ለ Council of Ministers ቀርቦ እንደገና ተመልሷል። እሱን ማፋጠን ይፈልጋል። በግብርና
እናንተ እንግዲህ ለመንግስት ቅርብ ስለሆናችሁ እዚህ ላይም እናንተ የቤት ስራ መውሰድ አለባችሁ። መፋጠን ይገባዋል ሲባል ማነው የሚያፋጥነው የሚለውንም አብረ መውሰድ ነው።
አዎ፣ ለዚህ ነው እንወስዳለን ያልኩት። ይሄ በተለይ አርሶ አደሮችን እጅግ በጣም ስለሚጠቅም እኛ ደግሞ የአርሶ አደር ተወካይ ስለሆንን እናፋጥነዋለን። ትልቁ ቅድም ያልኩት የእሴት ሰንሰለቱ በየቦታው መዋቀር አለበት። ለምሳሌ ሰሜን ምዕራብ ላይ soybean ን የምንወስድ ከሆነ ምስራቅ ላይ አማሬሳን ይዘን ደግሞ ለውዝ ነው የሚሆነው። ማዕከል ላይ የሚሆነው እነዚህ የተለያዩ ሰብሎች ናቸው በ agro ecology ምክንያት እና እነዛን ቶሎ ብሎ ማዋቀር ይፈልጋል። ይሄ ግብርና በተለይ ግብርና ሚኒስቴር ብቻውን ሳይሆን የክልሉንም ግብርና ያካተተ ይሄን እንሄድበታለን። እየሰራን ያለነው ነገርም አለ። በተለይ በምግብ ዘይት ራሳችንን ለመቻል ምን መደረግ አለበት የሚል ትልቅ ፕሮግራም እየተቀረጸ ስለሆነ እሱ ላይም እነዚህን actor ኦች ሁሉ እናሳትፋለን። ለእኔ ጥሩ opportunity ነው። እንደውም cluster farming ላይ ብዙ መስራት አለብን። ምክንያቱም የተበጣጠሰ ስለሆነ መሬታችን ወጥ የሆነ ምርጥ ዘር፣ ወጥ የሆነ አሰራርና አመራረቱን በዛው።
አሁን ሰፋፊ እርሻዎችን በተመለከተ እንግዲህ የነበረውን ተሞክሮም አልዳሰስንምና ምናልባት እሱ ላይም ከኢንቨስትመንትም አንጻር አሉ መሬቶቹ አሉ ነው። አሁን አንድ የጸጥታ ችግርም እየተነሳ ስለሆነ ቢያንስ ሙከራዎቹን የተሳካ ከማድረግ አንጻር aggressively መሰራት አለበት።
በጣም መሰራት አለበት። በ cluster ስንሰራ ማለት ወደ commercial አቀየር ነው ማለት ነው። እንደው እኔ ትንሽ የምመክረው ደግሞ ባለ ፋብሪካዎቹን የራሳቸውንም እርሻ ጎን ለጎን የራሳቸውንም መንገድ መፍጠር ይፈልጋል። አርሶ አደሮች ማደራጀት ይፈልጋል እና ከገበያ የምንጠብቀው ብቻ ሳይሆን እስከ አርሶ አደሩ ድረስ ወርደን አግዘን ወደኛ እንዲመጣ ያንን መንገድ መፍጠርም ይፈልጋል። እኛም እናግዛቸዋለን። ከዛ በተጨማሪ ፋይናንስ ወንድሜ ያነሳው በጣም ወሳኝ ነገር ነው። ፋይናንስ ይህንን ፕሮግራም ስንቀርጽ፣ ይህንን እንቅስቃሴ ስንጀምር እገዛ የሚፈልጉ የተለያዩ unit ኦች አሉና ፋይናንስ በመንግስት በኩልም መበጀት አለበት ብዬ ገምታለሁኝ። አርሶ አደሮችን ማገዝና ትልቁ ነገር የ soybean ደግሞ አብረን ጎን ለጎን የዶሮ ልማት ፕሮግራም አለ። ሁለቱ አንድ ላይ ነው የሚሄዱት። አኩሪ አተር ከተረፈ ምርቱ ለዶሮ፣ ዘይቱ ለሰው፣ ዶሮ ደግሞ ultimately ለሰው። ይህንን እንግዲህ ስናያይዘው ስንዴ ካርቦሃይድሬትን፣ ዘይት ቅባትን፣ ፕሮቲንን ደግሞ ዶሮ ለመካከለኛ ገቢና ከዛ በታች ላለው ማህበረሰባችን ትልቅ መፍትሄ ሆኖ ይሄዳል ብለን ስለምናስብ በዛ የተቀረጸ ነውና ሁላችንም የየበኩላችን እንስራ ነው መልእክቴ።
ዶክተር መለሰ መጨረሻዋን ሀሳብ ይሰጡናል።
አመሰግናለሁ። በርካታ የመፍትሄ ሀሳቦችም ተነስተዋል። የተወሰኑ እኔም ብጨምርባቸው ብዬ የማስባቸውን ለማንሳት ነው። ቅድም ለማንሳት እንደፈለግኩት አንዱ weak link ነው ብዬ ያሰብኩት ወይም ክፍተታችን ነው ብዬ ያሰብኩት ለኢንዱስትሪ ግብአት ሊሆን የሚችለውን የግብርና ምርት ላይ ትኩረት አልሰጠንም የሚለውን አንስቻለሁ። አሁንም በመንግስትም፣ በመንግስት ስል ግብርና ሚኒስቴርና መሰል ተቋማትን፣ financial ተቋማትንም ጭምር ማለቴ ነው። ከዛ ውጭ የዘይት ፋብሪካ ባለቤቶቹንም ሌሎች ኢንቨስተሮችም ጭምር ለግብርናው ዘርፍ invest ማድረግ መቻል በጣም ወሳኝ ነው። ስለዚህ ይሄን ስራ ውጤታማ ለማድረግ ትኩረቱም ኢንቨስትመንቱም መሰጠት መቻል አለበት የሚለውን ሁላችንም ባለቤት ሆነን እንድንወስድ የሚል ሀሳብ ነው አንዱ ማንሳት እንፈልገው። ሌላው ግን ፋብሪካዎቻችንም ጭምር የእውነት መነጋገር ስላለብን ነው። አጋጣሚ ሆኖ እነዚህን ዘይት ፋብሪካዎች በሙሉ አውቃቸዋለሁ። ሌሎችንም ከነሱ በአነስተኛ ደረጃ ያሉትንም አውቃለሁኝ።
ለምሳሌ ካሉን ፋብሪካዎች ውስጥ ብንወስድ ጥሬ እቃውንም ቢያገኙ ራሱ crusher ኡ ኖሯቸው crush አድርገው ከዛ ዘይት ጨምቀው ለማውጣት ready የሆኑት ወይም ዝግጁ የሆኑት ፋብሪካዎች ምን ያህል ናቸው ስንልም እሱም ራሱ አንድ ጥያቄ ነው። ለምሳሌ ሪችላንድን መውሰድ እችላለሁ፣ ትክክል ነው። Soybean ም ሌሎችም ላይ crusher ኖሯቸው ወይም መፍጫ ኖሯቸው የሚሰሩበትና ቅድምም ሲያነሳ እኔ sense አድርጌያለሁ። የሚጠየቀው ይሄን ያህል እፈልጋለሁ ሲባል ትክክለኛ መሆኑን መረጋገጥ አለበት የሚለውን አይቻለው። የሪችላንድ በ contract farming ም በሌላም የተሳትፏቸው በጣም የሚደነቅ ነው። እሱም ማጠንከር መቻል አለባቸው። ECX ም ላይ ስናይ በትክክል ቁጥሩን መጠኑን የምናውቀው ተሳትፎ እንዳላቸው ሁላችንም የታዘብነው ስለሆነ እኔ ብዙዎቻችን crusher ኡም ራሱ መፍጫው የሌለንን crude oil ኡን ወይም ድፍድፍ ዘይቱን ከውጭ አምጥቶ እሱን refine አድርጎ ትልቅ ነገር ነው እሱ ላይ ብቻ የመንጠልጠል ሁኔታ ስላለ ለምሳሌ የፌቤላንም አውቃለሁኝ። ቅድም እንደተባለው በሰሊጥ ላይ ሰንሰለት እሴት ጨምሮ የመሸጡ ኤክስፖርት የማድረጉ ትልቅ ስራ እየሰሩ ነው አውቃለሁኝ። ግን በዘይት ፋብሪካቸው ላይ ግን even በአሁኑ ሰዓት crusher የለም። እኔም በአካል ያየሁት ነው። ምን ያህል ready ነን ግብአቱን ቢኖር ወደ ኋላ የምንለውም ለዛ ነው ብዬ ነው የማስበውና የበለጠ ውጤታማ የምንሆነው ድፍድፍ ዘይቱን እያወጣን እያመጣን እሱን አጣርቶ መሸጡ እንዳለ ሆኖ ግን የበለጠ ደግሞ እዚሁ ሀገራችን ውስጥ ምርቱን አምርተን ለዛም እኛ ready ሆነን እሱን crush አድርገን የመስራቱ ነገር በጣም ወሳኝ ነው ብዬ ነው የማስበው። ሌላው በዚህ እሴት ሰንሰለት ላይ አርሶ አደራችን፣ cooperative ኦች ወይም ህብረት ስራ ማህበራት፣ የነሱ ዩኒየኖች፣ የግል ባለሀብት ኢንቨስተሮች ይሳተፋሉ። እነዚህ ላይ በርካታ incentive ያስፈልጋል፣ መደገፍ ያስፈልጋል ውጤታማ እንዲሆኑ። እነዚህ የምንፈልጋቸውን የፋብሪካ ግብአቶች ለማቅረብ በጣም ወሳኝ ስለሆኑ እነሱ ላይ ያለውን incentivize ማድረግ ወይም ማበረታታት ስራ ሁላችንም ባለቤት ሆነን መስራት መቻል አለብን የሚለውን መጨመር ነው የምፈልገው። ከውል እርሻ ጋር እኔ አሁን ንግድ ሚኒስትርም ኢንቨስተሮችም ወይም ባለሀብቶች ECX ም ቅድም ወንድሜ ውብሸት በጥሩ አንስቶታል። የውል እርሻን ወይም contract farming ን እንደ ግብይት አንውሰደው። እኛ በዛ ልክ አይደለም የምናየው። ጠቀሜታው በርካታ ነው። ቅድም የተዘረዘረው ግብርናውን ከማዘመን፣ የምንፈልገውን ምርት በጥራት፣ በአይነት፣ በመጠን ማምረት እንድንችልና ማቅረብ እንድንችል፣ አርሶ አደሩንም ከብዙ ተዋናዮች ነፃ የምናደርግበትና በቀጥታ ተጠቃሚ ሊሆን የሚችልበትን እድል ሁሉ መፍጠር የምንችልበት ስለሆነ contract farming ወይ ውል እርሻ ስንል ጠቀሜታው በርካታ ስለሆነ በተለይ ለአርሶ አደሮችና እንደዚህ አይነት ላሉ የዘይት ፋብሪካዎችም ሌሎች agro processing ፋብሪካዎችም ጭምር ጠቀሜታ ስላለው እሱ ላይ መስራት መቻል ያለብንን በዛ ልክ ተገንዝበነው እንስራ። አሁን ባለው እኛ በጣም አንዳንድ ጊዜ መዘግየትን እንደ opportunity ም አይቼዋለሁ። እኔ አማራ ክልል ላይ የነበረውን የውል እርሻ ሰነድ ሲዘጋጅ ነበርን፣ አይተናል። ፌዴራል ላይ ያለውንም አይቻለሁ። አሁን በመቆየቱ እንዲያውም በዛ ወቅት ያላሰብናቸው ያልታዩ ነገሮች update እንዲደረጉ፣ እንዲከለሱ፣ እንዲጨመሩ እድል የፈጠረ ነው። እሱንም ብለን አሁን እንዘገያለን ማለት አይደለም። የመጨረሻውን አይተን አዋጁ ለሚኒስትሮች ምክር ቤት ተመልሷል ተስተካክሎ እንዳይዘገይ ለማድረግ ቀጥሎ ደግሞ ደንብና መመሪያ መውጣት መቻል አለበት። የደንብና የመመሪያ draft ኡንም ራሱ በሰፊው እየሰራን ስለሆነ ለማፋጠን በትኩረት የያዝነው ስለሆነ እኛም ይዘን የምንቀጥለው ነው ብዬ ነው የማስበው። የመጨረሻ የማነሳው ግብርና ሚኒስቴር የ10 ዓመት strategic plan አዘጋጅቷል። ከዚህ strategic plan ኡ ውስጥ 10 በ10 ዓመት በልዩ ትኩረት መስራት አለብን ብለን ከያዝናቸው ስራዎች ውስጥ ለምሳሌ አሁን ሁላችንም የምናየው ስንዴን በሀገር ውስጥ በማምረት ከውጭ ማስገባትን ማስቆም አለብን ብለን በእርግጠኝነት በሚቀጥለው ዓመት እናቆማለን ብለን ነው የምናስበው። ከዚህ ጋር ባልተናነሰ ደግሞ ከዶክተር ማንደፍሮ ተቋምና እኛ አብረን እየሰራ ነው ያለው የዘይት ወይንም የ oil crop የቅባት እህሎችን በሀገር ውስጥ በማምረት ለአገር ውስጥ ፍጆታም ለኤክስፖርትም ሊሆኑ በሚችሉበት መልኩ አንዱ initiative አድርገን በልዩ ፕሮግራም ይዘን እየሰራን ያለነው እሱን ነው። መንግስት እዛ ላይም invest ያደርጋል።
ውጤታማ እናደርጋለን ብለን እየሰራን ያለንበት ሁኔታ ነው ያለው። ሌላ ምርጥ ዘር ላይ የለም የተባለው እሷን ማንሳት ስለምፈልግ ነው። ከአምና በፊት ምርጥ ዘር ኢንተርፕራይዞች በተወሰነ ምርምር ተቋማትም ምርጥ ዘር አባዝተው ነበር። ለምሳሌ practical ያየሁትን በተግባር ያየሁት አማራ ምርጥ ዘር soybean ምርጥ ዘር እንዲያባዛ ተደረገ። አኩሪ አተር ግን ማንም ሊወስድለት አልቻለም፣ ስራው ላይ ስላልገባን። በልክ አርሶ አደሩ እንዳመረተው grain ወይንም ምርት እንዲሁ ነው የሸጠው። ምርጥ ዘር ነው ግን ባለፈው አመት ግን ምንድነው አሁን ባለፈው አመት ላይ ያደረግነው አማራ ምርጥ ዘርም ጎንደር ግብርና ምርምርም ፓዌ ግብርና ምርምር ያላቸውን ዘር በሙሉ ለመጠቀም ጥረት ተደርጓል። ከሱ አልፎ የኢትዮ አግሪሴፍት እንደዚሁ ያባዛውም ነበር። እሱንም በመጨመር ሌሎችንም በመጨመር I think ከ87 ሺህ ሄክታር በላይ አኩሪ አተር በክላስተር ማምረት ተችሏል። በዚህ አመት ደግሞ በሰፊው ለመስራት even ዛሬ ክቡር ዶክተር ማንደፍሮ ጋር ዛሬ ቀጠሮ ነበረን። ከሰዓትም አሁን እንቀጥላለን። ሌላ team ም ተዘጋጅቶ እየሰሩ ነው ያለው። ከአሁኑ ክረምት ጀምረን ደግሞ በሰፊው እንሰራለን ብለን ነው የምናስበው። አመሰግናለሁ።
እናመሰግናለን። ሰፊ ርዕስ በጠባብ መድረክ ነው ያነሳነው። ይቀጥላል። በነገራችን ላይ መነሻ ነው። ፋና ብሮድካስቲንግ ኮርፖሬት ይሄን የመሰሉና ሌሎች ሀገራዊ ወቅታዊ አጀንዳዎችን በማንሳት እንዲህ አይነት ከዚህም የበለጠ ሰፊ መድረኮችን አዘጋጅቶ የሚጋብዛቸው ይሆናል። ለዛሬው ለነበረው ቆይታችሁ በጣቢያችንና በተመልካቾቻችን ስም እናመሰግናለን። ክቡራን ተመልካቾች፣ ስትከታተሉ የቆያችሁት የዛሬ ፕሮግራማችን ይህንን ይመስል ነበረ። በቀጣይ ሌሎች ተያያዥ ርዕሰ ጉዳዮችን ይዘን የምንቀርበው ይሆናል። ለአሁኑ ጤና ይስጥልን።